ጤና ይስጥልን፣ እንደምናላችሁ፣ አበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችንን ይዘን ቀርበናል። በርከት ያሉ ጉዳዮችን እንነግራችኋለን። በቻላችሁት በያላችሁበት አብራችሁ እንድትቆዩ እንጠይቃለን። ከምንመለከታቸው ጉዳዮች መካከል ቀዳሚዎቹን እንግዲህ አጠር አጠር አድርገን ለማስታወስ እንሞክር ነው። ወደ ዋና ጉዳዮቻችን እናልፋለን። ትናንትና የተደረጉ ጨዋታዎችን እንዲሁ ዛሬ የሚደረጉ የተለያዩ ሊግ መርሃ ግብሮችን በአጭሩ መርሃ ግብሮቹን እንጠቁማቸዋለን። በስፔን ላሊጋ ባርሴሎና ይጫወታል። ትናንትና ዩቬንቱስ አሸንፏል። እነዚህን ጉዳዮች የምንመለከት ነው የሚሆነው። ከዛ በተጨማሪ አልናስር ዛሬ የሚያደርገውም ጨዋታ አለ። ስለሱም አንዳንድ ነጥቦችን እናነሳለን። የክርስቲያኖ ሮናልዶ አልናስርን በተመለከተ ከዛ በተጨማሪ አጫጭር የዝውውር ጉዳዮችን ይዘናል። በርከት ያሉ ጉዳዮችን ከአርሰናል ጋር በተያያዘ አሁንም ሊሸጠው ስለሚችለው ተጫዋች ብዙ መረጃዎች እየወጡ ይገኛሉ። ከአዴሞላ ሉክማን ጋርም በተያያዘ በስፋት የሚነሱ ነጥቦች አሉ። እነዚህ ጉዳዮች ላይ፣ እነዚህ ዝውውሮች ላይ፣ አርሰናልን የተመለከቱ ጉዳዮች ላይ እናነሳለን። የማንቸስተር ዩናይትድ ጉዳዮችም አሉ። በተለይ የጄደን ሳንቾ፣ የራሂም ስተርሊንግ ጉዳይ በስፋት ከማንቸስተር ዩናይትድና ከቸልሲ ጋር በተያያዘ እየተነሳ ይገኛል። ማንቸስተር ዩናይትድን የተመለከቱ ሌሎችም ጉዳዮች የማኑኤል ኡጋርቴን ዝውውር በተመለከተ መቼ ሊጠናቀቅ ይችላል በሚሉ ጉዳዮች ላይ መረጃዎች እየወጡ ይገኛሉ። እነሱን እንነግራችኋለን። ቸልሲንም የተመለከቱ ጉዳዮች ይዘናል። ከሊቨርፑል ጋር በተያያዘ ወደ ዩቬንቱስ አንድ ተጫዋች ለማስፈረም ተቃርቧል። ከዝውውሮች ሁሉ ሊቨርፑል እንግዲህ በክረምቱ ከተሰሙ የዝውውር ጉዳዮች ሊቨርፑልን በተመለከተ ከቀረቡት መካከል እናነሳና በተለይ የፌዴሪኮ ኬዛን ዝውውር በተመለከተ አንዳንድ ነጥቦችን የምንነግራችሁ ነው የሚሆነው። ስለ ስቨን ጎራን ኤሪክሰን እልፈትም መጨረሻ ላይ የምንላችሁ ይኖረናል። ሌሎች አጫጭር ጉዳዮችንም ይዘናል። በቻላችሁት አብራችሁ እንድትቆዩ እንጠይቃለን። ቻናላችንን subscribe እያደረጋችሁ ይህንንም ቪዲዮ like አድርጋችሁ እንድትጀምሩ በድጋሚ እናስታውሳለን። ወደ መጀመሪያው ጉዳዮቻችን ስናልፍ ትናንትና በጣሊያን ሴሪያ የተደረጉ ጨዋታዎች ነበሩ። ከነዚህ ጨዋታዎች መካከል ዩቬንቱስ ሄላስ ቬሮናን 3-0 አሸንፏል። ውጤቱን ተከትሎ ዩቬንቱስ በ4 ዓመት ጊዜ ውስጥ ለመጀመሪያ ጊዜ ሴሪያውን እንግዲህ መምራት ችሏል። ሴሪያውን ካሸነፈ ረጅም ዓመታት ተቆጥሯል። በእነዚህ ዓመታት ኤሲ ሚላን፣ ናፖሊ፣ ኢንተር ሚላን ሲፈራረቁበት ነበረ። 4 ዓመታት አልፎታል ዩቬንቱስ ሊጉንም መምራት ከቻለ። ትናንትና ዱሳን ቭላሆቪች የዩቬንቱስን ግብ ካስቆጠሩ ተጫዋቾች መካከል አንዱ ነው። ሰባተኛ የሴሪያ የውድድር ዘመኑ ላይ ነው የሚገኘው። ግቦችም በተከታታይ በማስቆጠር ዱሳን ቭላሆቪች ገና 24 ዓመቱ ላይ ይገኛል። 28ና 53ኛው ደቂቃ ላይ ሁለት ግቦችን አስቆጥሯል። ሳቮና ሌላኛውን የዩቬንቱስ ግብ ያስቆጠረ ተጫዋች ነው። 3-0 በሆነ ውጤት ጨዋታው ተጠናቋል። የሴስክ ፋብሪጋስ ኮሞ፣ በፋብሪጋስ የሚመራው ኮሞ ለመጀመሪያ ጊዜ በሴሪያው ነጥብ አግኝቷል። የመጀመሪያውን ጨዋታ በዩቬንቱስ 3-0 ተሸንፎ ነበር። 1-1 ነው የተጠናቀቀው። በስፔን ላሊጋ ቪያሪያል ከሴልታ ቪጎ ያደረጉ ጨዋታ ቪያሪያል 4-3 በሆነ ውጤት ሴልታ ቪጎን ማሸነፍ ችሏል። ዛሬም የስፔን ላሊጋ ይቀጥላል። በተለይ ራዮ ቫይካኖ ከባርሴሎና የሚያደርጉ ጨዋታ ላይ ሀሜስ ሮድሪጌዝ ወደ ሜዳ ይመለሳል ተብሎ ይጠበቃል። 10 ዓመት በፊት ነበር ሪያል ማድሪድን የተቀላቀለው። አሁን ደግሞ በድጋሚ በዚሁ በላሊጋው ላይ በራዮ ቫይካኖ የምንመለከተው ነው የሚሆነው። በባርሴሎና በኩል ዳኒ ኦልሞን ማስመዝገብ መቻሉ እየተሰማ ይገኛል። ዳኒ ኦልሞ የመጀመሪያ የባርሴሎና ጨዋታውን በላሊጋው ላይ ያከናውናል። የላሜሲያ ውጤት ነበር። ከዛ በኋላ በብዙ ሀገራት ዝውውሮችን አከናውኖ፣ ገና በታዳጊነቱ ብዙ ዝውውሮችን አከናውኖ መጨረሻም ከአርቢ ላይፕዚግ ወደ ባርሰሎና መመለሱ ይታወቃል። በባርሰሎና በኩል የመጀመሪያ ሁለት ጨዋታዎችን ማሸነፍ መቻሉ ይታወቃል። በዚህም በላሊጋው ላይ ሶስተኛ ተከታታይ ድሉን ለማስመዝገብ የላሊጋው ሶስተኛ ሳምንት መርሃ ግብሮች ናቸው በሳምንቱ አጋማሽ የሚደረጉት። ማዮርካ ከሴቪያም የሚደረግ ጨዋታ ነው። የባርሴሎና ምሽት 4 ሰዓት ከ30 ላይ ይደረጋል። 2 ሰዓት ላይ ደግሞ ሴቪያ ከማዮርካ የሚያደርጉት ጨዋታ ተጠባቂ መርሃ ግብር ነው። ከዛ በተጨማሪም ከዚህ ከሳውዲ ፕሮ ሊግ ጋር በተያያዘ የሁለተኛ ሳምንት መርሃ ግብሮች ይደረጋሉ። በመጀመሪያ ሳምንት ነጥብ የጣለው አልናስር ሁለተኛ ሳምንት ላይ ይገኛል። ጨዋታውን የሚያከናውን ነው የሚሆነው። አልናስር አሁን 10ኛ ደረጃ ላይ ይገኛል። 1 ነጥብ ነው ያለው። የመጀመሪያውን ጨዋታ በአቻ ውጤት ነው ያጠናቀቀው። በተለይ ደግሞ ባለፈው ዓመት በ14 ነጥቦች ከነ ኔይማር ጁኒየሩ አልሂላል ርቆ ነው ያጠናቀቀው። ስለዚህ ያንን የውጤት መለየት ጠበብ ለማድረግ የሚያደርገው ጨዋታ ነው። ገና ከወዲሁ ርቀቶች እንዳይፈጠር የመጀመሪያ ውድድር ዘመኑንም ድል ለማስመዝገብ አልናስር ወደ ሜዳ ይገባል። ከሚላን ስክሪኛል ጋር በተያያዘ ስሙ እየተያዘ ይገኛል። ትልቅ ጥያቄ ያቀርቧል ለፒኤስጂ። ሚላን ስክሪኛል ወደ አልናስር የሚያመራ ከሆነ ከነላፖርት ጋር የሚኖረው ጥምረት በእጅጉ የሚጠበቅ ነው የሚሆነው። አልፋይን ይገጥማል ምሽት 3 ሰዓት ላይ። አልሂላልም እንግዲህ በቀጣይ ቀናት የሚያደርገው ጨዋታ ይጠበቃል። እነሱን በስፋት እንመለከታለን። አጫጭር ጉዳዮችን እንመልከት። ከምንመለከታቸው ጉዳዮች መካከል የዝውውር ጉዳዮችን እናስቀድማለን። ቸልሲን በተመለከተ ማንቸስተር ዩናይትድን ያገናኘውን የዝውውር ጉዳይ ነው የምናነሳው። የራሂም ስተርሊንግ ጉዳይ በስፋት ይነሳል። ከራሂም ስተርሊንግ ጋር በተያያዘ ማንቸስተር ዩናይትድን ለመቀላቀል ፍጹም ፈቃደኛ ነው ተብሏል። እንደሚታወቀው የዝውውር ሂደቶቹን ስንመለከት በሊቨርፑል በጣም በአስደናቂ ሁኔታ ጀምሮ ከዛ በኋላ በማንቸስተር ሲቲ በፔፕ ጋርዲዮላ ስር በጣም ያደገ፣ የበለጸገ፣ ክህሎቱንም ያሳደገ ትልቅ ተጫዋች መሆን እየቻለ በእንግሊዝ ብሔራዊ ቡድን ቋሚ ተሰላፊ፣ ለዓመታት የእንግሊዝ ብሔራዊ ቡድን አይነኬ ተጫዋች የነበረ ነው። ከዛ በኋላ ወደ ቼልሲ ሲመጣ በ2 ዓመት ውስጥ በጣም ተቀዛቅዞ፣ በጣም ቀንሶ ምናልባት የቼልሲ አለመረጋጋት በተጫዋቹ የእግር ኳስ ክህሎት ላይ ትልቅ ተጽዕኖ ፈጥሮበት ሊሆን ይችላል። በብዙዎች የሚታመነውም ነው። ከዛ በተጨማሪ ግን እሱ በግሉ በጣም ተነሳሽነቱ አሁንም ያለ ነው። ወደ ቼልሲ ሲዘዋወር ገና ብዙ ይቀረኛል፣ አላጠናቀቅኩም ሲል ነበር። 27 ዓመቱ ላይ ያለው ነበር ቼልሲን የተቀላቀለው። አሁን 29 ዓመቱ ላይ ይገኛል። በሳምንት ከ300 ሺህ ፓውንድ በላይ በቼልሲ ይከፈለዋል። ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ሊጠናቀቅ የሚችልበት ሰፊ እድል አለ። ነገር ግን የደሞዙ ጉዳይ ሌሎች ከዩናይትድ ጋር በተያያዘ ዩናይትድ አሁን ተጫዋቹን ክፍያ ከፍሎ የማስፈረም ምንም አይነት ፍላጎት የለውም። ስለዚህ በነጻ ዝውውር ማግኘት የሚችል ከሆነ፣ ምናልባት ደሞዙን መሸፈን የሚችል ከሆነ ከቼልሲ ጋር ስምምነት ላይ ሊደርሱ ይችላሉ። ከቼልሲ ጋር ግን በተያያዘ ከቼልሲ ከመልቀቁ በፊት ድርድሮችን ሊያደርግ እንደሆነ ተሰምቷል። ከነዚህ ድርድሮች መካከል የደሞዙን ጉዳይ፣ ኮንትራቱን ጉዳይ በምን መልኩ ከቼልሲ ጋር መቋጨት እንዳለበት ንግግሮች እንዳሉ በስፋት እየተነገረ ይገኛል። ያ ማለት ደግሞ ከተጫዋቹ ጋር በተያያዘ የደሞዙን ጉዳይ ከቸልሲ ጋር መፍታት የሚችል ከሆነ ወደ ፈለገው ክለብ፣ ወደ አለመው ክለብ፣ ለሱ በቂ እድል ይሰጠኛል ወደሚለው ክለብ ይጓዛል ተብሎ ይጠበቃል። ክሪስታል ፓላስ፣ አስቶን ቪላ ሲባል ነበረ። በአርሰናል በኩል ስሙ ሲያዝ ነበር በብዙሃን መገናኛዎች። ነገር ግን ሚኬል አርቴታ በጣም ጥሩ ግንኙነት አለን። ሚኬል አርቴታ በእርግጥ በግል የራሂም ስተርሊንግን እድገት ካሻሻሉ ትልቅ ተጽዕኖ ፈጣሪዎች መካከል በማንቸስተር ሲቲ ቀዳሚው ስም ነው። ሚኬል አርቴታም ቢሆን ይህንን ጉዳይ ግን በጣም ጥሩ ግንኙነት አለን፣ ጥሩ ወዳጆች ነን፣ ነገር ግን ዝውውሩ የሚሆን ነገር አይደለም የሚል አስተያየቱን መስጠቱ ይታወቃል። አሁን የማንቸስተር ዩናይትድ ዝውውሩ የበለጠ የቀረበ ይመስላል። በዚህ ጉዳይ ላይ ብዙ ዘገባዎች ሲወጡ ይገኛሉ። ለምሳሌ ማንቸስተር ዩናይትድ አንዳንድ ተጫዋቾችን ሲለቅ የክፍያ ያከናውናል። ከነዚህ መካከል የቢሳካ ጉዳይ፣ አሮን ቢሳካ ወደ ዌስትሃም ሲዘዋወር ማንቸስተር ዩናይትድ መጠነኛ የደሞዙን ክፍያ ከፍሎታል። ከክለቡ እንዲለቅ ባደረገው በዝውውሩ ማንቸስተር ዩናይትድ ገቢ አግኝቷል። ነገር ግን ከደሞዙ አጠቃላይ የኮንትራት ውሉን በተመለከተ ሁለቱ ክለቦች ከስምምነት ቢደርሱም ማንቸስተር ዩናይትድ ግን ለአሮን ቢሳካ ክፍያ ከፍሏል። አሁንም በተመሳሳይ የ exit payment ከማክቶሚናይ ጋር ድርድር ላይ እንደተቀመጡ ነው የተሰማው። ወደ ናፖሊ ዝውውሩን ለማጠናቀቅ ተቃርቧል። ናፖሊም የተጫዋቹን ውል እንዲሁ ተስማምቷል። ከማንቸስተር ዩናይትድ ጋር ለመክፈል የተስማማው በግልም ከማንቸስተር ዩናይትድ ተጫዋች ጋር ከማክቶሚናይ ጋር ስምምነት ላይ ደርሷል። ነገር ግን ከስምምነቱ ጋር በተያያዘም ሌሎች ወጣ ያሉ ጉዳዮች ይነገራሉ። ከነዚህ ጉዳዮች መካከል ደግሞ ማንቸስተር ዩናይትድ ለማክቶሚናይ በክፍያ exit payment ኡን እየተደራደረ ይገኛል የሚሉ ዘገባዎች ሲወጡ ተመልክተናል። እንደዚህ አይነት ጉዳዮች ይነሳሉ። አሁንም ምናልባት ቼልሲ በዛ በ exit payment ከራሂም ስተርሊንግ ጋር ሊስማማ የሚችልበት እድል ካለ ዝውውሩ በአጭሩ በቀጣይ ቀናት ሊጠናቀቅ ይችላል። ማንቸስተር ዩናይትድ ሊቀላቀል የሚችልበት እድል እንዳለ በስፋት እየተነገረ ይገኛል። ራሂም ስተርሊንግ እንደሚታወቀው የማንቸስተር ዩናይትድ የልብ ደጋፊ ነው። በእርግጥ ለማንቸስተር ዩናይትድ ፍጹም ተቃራኒ፣ ፍጹም ጠላት ለተባሉ ተጫዋቾች ሲጫወት ያሳለፈ ነው። በጣም ተቀናቃኝ ለሆኑ ለሊቨርፑል በመጀመሪያ ጊዜያት ላይ፣ ከዛ በኋላ ደግሞ በ50 ሚሊዮን ፓውንድ ወደ ማንቸስተር ሲቲ ከተዛወረም በኋላ ተመልክተነው ነበር። ነገር ግን እሱ ገና ታዳጊ እያለው ጀምሮ የማንቸስተር ዩናይትድ ደጋፊ ነኝ በሚል በግልጽ ነበር የሚናገረው። በተመሳሳይ ሌላ የቼልሲ ደጋፊ በቼልሲ በለንደን ጎዳናዎች ላይ ያደገው ጄደን ሳንቾን በተመለከተ በተቃራኒው ወደ ቸልሲ ሊያመራ የሚችልበት እድል አለ። ማንቸስተር ዩናይትድ በዚህ ጉዳይ ላይ ዝውውሩን በውሰት ለመልቀቅ ተጫዋቹን ፍላጎት አለው። በውሰት በሚለቅበት ጊዜ ትንሽ የደሞዙን የሚሸፍኑ ከሆነ፣ ከውሰት ውልም ደግሞ ተጨማሪ ገቢ የሚያገኝ ከሆነ በተጫዋቹ ዝውውር ላይ ዝውውሩን ሊያጠናቅቅ የሚችልበት እድል አለ። ዩቬንቱስ ግን አሁንም የተጫዋቹ ፈላጊ እንደሆነ በስፋት እየተነገረ ይገኛል። ከሊቨርፑል ጋር በተያያዘ ፌዴሪኮ ኬዛን በተመለከተ ስሙ በብዙ መገናኛዎች እየተያያዘ ይገኛል። ዘ ኢንዲፔንደንት፣ ቴሌግራፍ እንዲሁም ደግሞ ዘ አትሌቲክ ጭምር ዘገባውን ይዘው ወጥቷል። ሊቨርፑል በመጨረሻም የመጀመሪያ ተጫዋቹ ሊያገኝ ይችላል። በእርግጥ ትናንትና የጆርጂዮ ማማርዳሽቪሊ የግብ ጠባቂ የሕክምና ምርመራውን ማድረጉን ስንመለከት ነበረ። ከሕክምና ምርመራው ጋር በተያያዘ በቀጣይ የሚጠበቁ ጉዳዮች ይኖራሉ። በውሰት በዛው በላሊጋው ላይ ነው የሚያሳልፈው። ነገር ግን ከማማርዳሽቪሊ በተጨማሪ ወደ ክለቡ በቋሚነት ወይም በተለያየ ውል ሊቀላቀል የሚችለው የመጀመሪያው ተጫዋች ፌዴሪኮ ኪየዛ ሊሆን ይችላል ተብሏል። እስከ 15 ሚሊዮን ዩሮ ድረስ የ26 ዓመቱን ተጫዋች ለማስፈረም ለዩቬንቱስ ይከፍላል ተብሎ ነው የሚጠበቀው። ሊቨርፑል የተጫዋቹ ጉዳት ጥያቄ ውስጥ ቢገባም ነገር ግን በተለያዩ አማራጮች በቀኝ ቦታ፣ በግራ፣ በአጥቂ ስፍራ ላይ መጫወት የሚችል ተጫዋች መሆኑ፣ ከዛ በተጨማሪ ከጉዳት ውጪ ከሆነ ተጫዋቹ ፍጹም በጣም ጥሩ ተጫዋችነቱን በባለፉት ጊዜያት አሳይቷል። በእርግጥ 2020 ላይ በማንቺኒ ቡድን ውስጥ በጣሊያን የዩሮ አሸናፊ የእንግሊዝ ብሔራዊ ቡድን አሸንፈው ዋንጫውን ሲያነሱ በጣም ፍጹም የተለየ ብቃት ነበር ያሳየው። ከዛ በኋላ ግን እስከ ቅርብ ጊዜ ተደጋጋሚ ጉዳቶችን ሲያጋጥመው ነበር። 2020 ላይ ለምሳሌ 10 ወራትን የቆየ፣ 2022 በኋላም 2022 ላይ ወደ 7 ወራት ከሜዳ ያራቀው ጉዳቶች ያጋጥመውት እንደነበረ ይታወቃል። እንግዲህ ባለፈው የውድድር ዘመን የተሻለ ከጉዳት ርቆ ያሳለፈበት እንደነበረ ይታወቃል። ፌዴሪኮ ኪየዛ ወደ ሊቨርፑል በጣም የተቃረበ ዝውውር እንደሆነ በተለይ ባርሰሎናም ይፈልጓል። ነገር ግን ሊቨርፑል 15 ሚሊዮን ዩሮ ለተጫዋቹ መክፈል በተለይ 62 ሚሊዮን ፓውንድ በላይ ከተጫዋቾች ሽያጭ አግኝቷል። አሁንም በተጫዋቾች ሽያጭ ሊያገኛቸው የሚችሉ ገንዘቦች እንዳሉ እየተነገረ ይገኛል። በቀጣይ ከዚህ ጋር በተያያዘ የሚነሱ ጉዳዮች ይኖራሉ። አርሰናልን በተመለከተ ኤዲ ኒኪቲያን ሊሸጥ በጣም ተቃርቧል። ክሪስታል ፓላስና ኤዲ ኒኪቲያ በግል ጥቅማ ጥቅም በደሞዝ ጉዳይ ስምምነት ላይ ደርሷል። ስለዚህ ከኖቲንግሃም ፎረስት ጋር ጉዳይ ወይም ትልቅ ጥያቄ የነበረው የተጫዋቹ በግል ጥቅማ ጥቅም በደሞዝ ጉዳይ ላይ መስማማት አለመቻሉን ነበረ የዝውውሩ ሂደት ያልተሳካው። እስከ 30 ሚሊዮን ፓውንድ ድረስ ፎረስት ለተጫዋቹ ዝውውር ለመክፈል ፈቃደኛ ነበር። አሁን ክሪስታል ፓላስን ለመቀላቀል የተቃረበው ተጫዋች ሆኗል። አርሰናልና ክሪስታል ፓላስ ድርድር ላይ ይገኛሉ። እስከ 25 ሚሊዮን ፓውንድ ቋሚ ክፍያ፣ ከዛ በተጨማሪ በ5 ሚሊዮን ፓውንድ ደግሞ ሌሎች የተጫዋቹ ምን ያክል ጨዋታ አደረገ፣ ሌሎች በተጫዋቹ ብቃት ልክ እየታዩ የሚጨምረው 5 ሚሊዮን ፓውንድ፣ በአጠቃላይ እስከ 30 ሚሊዮን ፓውንድ የሚደርስ የዝውውር ክፍያ ከክሪስታል ፓላስ አርሰናል ይፈልጋል። እነዚህ ዝውውሮች ይጠናቀቃሉ ተብሎ ይጠበቃል። ክሪስታል ፓላስን ይቀላቀላል ተብሎ ይጠበቃል። በስፋት ከሚነሱ ጉዳዮች መካከል አንዱ ነው። በቀጣይ ቀናትም በስፋት እንመለከተዋለን። ኤዲ ኒኪቲያን አርሰናል የሚለቅ ከሆነ በትክክል አጥቂ ስፍራ ላይ ተጫዋች ያመጣል ተብሎ ነው የሚጠበቀው። ወጣት ተጫዋች ሊሆን ይችላል፣ ሌሎች አማራጮችንም ሊሆን ይችላል ሊመለከት የሚችልበት እድል እንዳለ በስፋት እየተመለከትን እንገኛለን። ከሀሜስ ሮድሪጌዝ ጋር በተያያዘም ቅድም ስናነሳ ነበረ። የላሊጋ ክለቦች አንዳንድ ክለቦችም በመጨረሻ ቀናት ላይ ዝውውሮችን ሊያደርጉ እየተቃረቡ ያሉ ቡድኖች አሉ። ከነዚህ መካከል ባርሰሎና አሁንም ከተለያዩ ስሞች ጋር እየተያዘ ይገኛል። አንደኛው ጆናታን ታህ ነው። ከሌቨርኩሰን ጆናታን ታን ለማስፈረም ፍላጎት አለው ተብሏል። ከዛ ውጪ ግን አትሌቲኮ ማድሪድን በተመለከተ እየተነሱ ያሉ ጉዳዮች አሉ። አትሌቲኮ ማድሪድ ከማንቸስተር ሲቲ ማቲያስ ኑኔዝን ለማስፈረም ፍላጎት አለው ተብሏል። የተጫዋች ባለፈው የውድድር ዘመን ነበረ ወደ ማንቸስተር ሲቲ የተቀላቀለው፣ ወልቭስን ለቆ 28 ዓመቱ ላይ ይገኛል። ዩሊያን አልቫሬዝን ያስፈረመው አትሌቲኮ ማድሪድ አሁን በተጨማሪነት ከዚሁ ከማንቸስተር ሲቲ ማቲያስ ኑኔዝን ለማስፈረም ጥያቄ አቅርቧል። በእርግጥ ማቲያስ ኑኔዝ በውሰት ውል ነው ወደ ክለቡ እንዲመጣ የተፈለገው። ከአንድ ዓመት ውል በኋላ ወደ ማንቸስተር ሲቲ እንዲመለስ ነው የታሰበው። ፔፕ ጋርዲዮላ በተለይ የኢልካይ ጉንዶጋንን መምጣት ተከትሎ ተጫዋቹን ሊለቀው ይችላል ተብሏል። ብዙ የመጫወቻ እድል እየተሰጠው አይገኝም። ለምሳሌ በዘንድሮ የውድድር ዘመን ጥቂት ደቂቃዎች፣ የመጨረሻ ደቂቃዎች 90 ደቂቃ ካለቀ በኋላ ኢፕስዊች ታውንን 4-1 እየመሩ ባሉበት ሰዓት ነው ወደ ሜዳ ተቀይሮ የገባው። ስለዚህ አሁን ኮነር ጋላገርን ያስፈረመው፣ ኢልካይ ጉንዶጋንን ደግሞ ማንቸስተር ሲቲ የለቀቀው፣ ሁለቱ አትሌቲኮ ማድሪድ እና ማንቸስተር ሲቲ ድርድር አድርገው የተጫዋቹ ዝውውር ይጠናቀቃል ተብሎ ይጠበቃል። ክሪስታል ፓላስ ማርክ ጉዌን ሊሸጠው ሊለቀው በጣም ተቃርቧል። ወደ ኒውካስል ዩናይትድ ዴሊ ሜል ዘገባውን ይዞት ወጥቷል። 70 ሚሊዮን ፓውንድ ለተጫዋቹ ክፍያ የቀረበ ነው። ከኪንግስሌ ኮመን ጋር በተያያዘ ከአርሰናል እንዲሁ ከኒውካስል ዩናይትድ ጋር ስሙ እየተያዘ ይገኛል። ሌኪፕ ነው ዘገባውን ይዞት የወጣው። በተለይ ባየርን ይለቃል ተብሎ ነው የሚጠበቀው። የ8 ዓመቱ ፈረንሳይ የመስመር አጥቂ በሁለቱም በግራም በቀኝም ቦታዎች ላይ መጫወት ይችላል። ጥሩ አማራጭ ይሆናል ተብሎ ነው የሚጠበቀው ለፕሪሚየር ሊግ ክለቦች። ነገር ግን ለምሳሌ በተቀይሮ ገብቶ ነው በወልፍስበርግ ጨዋታ ላይ የቪንሰንት ኮምፓኒ የመጀመሪያ የቡንደስሊጋ ጨዋታ ላይ 3-2 ሲያሸንፍ ተቀይሮ ነበር የገባው። እሱ ከክለቡ ይለቃል ተብሎ በብዙሃን መገናኛዎች በስፋት እየተነገሩ ይገኛሉ። ከቸልሲ ጋር በተያያዘ ትሬቨር ቻሎቫን ወደ አትላንታ ሊለቅ እንደተቃረበ ነው የተሰማው። አታላንታ ለቼልሲ ጥያቄ አቅርቧል። ትሬቨር ቻሎቫን ለማስፈረም ጃንሉካ ዲማርዚዮ ነው ዘገባውን ይዞት የወጣው። ከዚሁ ጋር በተያያዘ ብዙ እየተነሱ ያሉ ጉዳዮች አሉ። ከኔይማር ጁኒየር ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። በተለይ ወኪሉ በብስጭት መልክ ነው መግለጫዎችን ያወጣው። አንደኛው ጉዳይ የኔይማር ጁኒየር ጉዳይ ለባርሴሎና ጥያቄ አቅርቧል። ባርሰሎና እንዲያስፈርመው በሚል ዘገባዎች ወጥቷል። 32 ዓመቱ ላይ ይገኛል። ገና አንድ ዓመቱ ነው ወደ አልሂላል ከተቀላቀለ። ነገር ግን አልሂላልን ከተቀላቀለ በኋላ አምስት ጨዋታዎችን ብቻ ነው ማድረግ የቻለው። ለአልሂላል በጣም ትልቅ ኪሳራ እንደሆነ ማንሳት ይቻላል። ከተከፈለበት ክፍያ አንጻር፣ ከሚከፈለው ደሞዝም አንጻር 100 ሚሊዮን ዩሮ አካባቢ ተከፍሎበታል። ከደሞዙም አንጻር በጣም ብዙ ጥያቄዎች ሲነሱ ነበረ። ለዚህ ተጫዋች፣ ለቀድሞ ለፒኤስጂ ተጫዋች ባርሰሎናንም በጣም በትልቅ ደረጃ አገልግሏል። በባርሰሎና እንዲጫወት ጥያቄ አቅርቦ ነበር የሚሉ ዘገባዎች እነ ጄራርድ ሮሜሮ የተባሉ ጋዜጠኞች ይዘው ወጥተው ነበር። ነገር ግን የኔይማር ወኪል በጣም ፍጹም ውሸት ነው፣ እንደዚህ አይነት ነገር እኛ በጣም ለኔይማርም ለአልሂላልም ንቀት ያሳየ ዘገባ ነው። እንደዚህ አይነት ጥያቄ ኔይማርም አላቀረበም፣ ምንም አይነት ከባርሰሎናም የመጣ ጥያቄ የለም በሚል fake ነው በሚል ዜናውን ጭምር በትዊተር ገጹ ላይ፣ በኢንስታግራም ገጹ ላይ ጭምር በመፖሰት fake የሚል tag ለጥፎበት ተመልክተናል። ይህም ጉዳይ ብዙ እያስባለ ይገኛል። ኔይማር ግን ምናልባት ወደ ባርሰሎና ቢመለስ ኖሮ በጣም ጥሩ ይመስል ነበረ። ለባርሰሎናም ብዙ እሱን ለመመልከት ለሚፈልጉ በመጨረሻ ጊዜያትም ምናልባት የባሎንዶር እድሉን መሞከር የሚችል ከሆነ፣ ባርሰሎናንም የሚያሻሽል ከሆነ የብዙዎች እምነት ነበር። ነገር ግን በባሎንዶር ደረጃ ታጭቶ ወደ ባርሰሎና የመጣ ነገር ግን በዛ ደረጃ መቀጠል ያልቻለ ተጫዋች እንደነበረ ማንሳት ይቻላል። ከቶተንሃም ጋር በተያያዘ ማኖር ሶሎሞንን ወደ ሊድስ ለመልቀቅ የሕክምና ምርመራውንም ተጫዋቹ አጠናቋል። 25 ዓመቱ ላይ ይገኛል። በጣም ጥሩ ተጫዋች ነው። ነገር ግን ባለፈው የውድድር ዘመን በጉዳት ነው ሙሉ የውድድር ዘመኑን ያሳለፈው። ከዛ በኋላ እንግዲህ በቶተንሃም ሆትስፐር ስንጠብቀው ነበር። አሁን በቀጣይ የውድድር ዘመን በውሰት ውል ወደ ሊድስ አምርቶ የምንመለከተው ነው የሚሆነው። ከሚጠበቁ ትልቅ የዝውውር ጉዳዮች መካከል የሚጠቀስ ነው። ከማንቸስተር ዩናይትድ ጋር በተያያዘ አሁንም የማኑኤል ኡጋርቴን ዝውውር ለማጠናቀቅ ንግግሮች እንዳሉና በመጨረሻ ቀናት ላይ በተለይ የማክቶሚናይ ዝውውር ልክ እንደተጠናቀቀ የማኑኤል ኡጋርቴ ዝውውር ይጠናቀቃል ተብሎ ይጠበቃል። ምክንያቱም ማንቸስተር ዩናይትድ የተጫዋቹን ለማስፈረም financial freedom ያገኛል፣ መጠነኛ ገንዘብ ለማንቀሳቀስም ሌሎችም የሚነሱ ጉዳዮች አሉ። ስለዚህ በዛ ደረጃ እንዳለ ዝውውሩ እየተነገረ ይገኛል። አልሂላልን በተመለከተ ትልቅ ተጫዋቾች ያሉት ቡድን ነው፣ ከነ ሚሊንኮቪች ሳቪች፣ ሌሎችም ከነ ኔይማር፣ ከነ ማልኮም ጨምሮ አሁን ደግሞ ሌላ ትልቅ ኮከብ ለመጨመር ተቃርቧል። ጆ ካንሴሎን ለማስፈረም ከማንቸስተር ሲቲ ጋር በ21 ሚሊዮን ፓውንድ ወይም 25 ሚሊዮን ዩሮ ስምምነት ላይ ደርሷል። ከዛ በተጨማሪ ግን በተጫዋቹ ጉዳይ ላይ ከተጫዋቹ ጋር ድርድር እያደረገ እንደሚገኝ የተሰማው ሌላኛው ጉዳይ ነው። ከነዚህ ከሚነሱ ጉዳዮች መካከል አንዱ ነው። አጭር ጉዳይ ላንሳ። ከስቨን ጎራን ኤሪክሰን ጋር በተያያዘ የቀድሞ የእንግሊዝ ብሔራዊ ቡድን፣ የሮማ፣ የላዚዮ፣ የማንቸስተር ሲቲ፣ የሌስተር ሲቲ አሰልጣኝ የነበሩት ስቨን ጎራን ኤሪክሰን በ76 ዓመታቸው ህይወታቸው አልፏል። ብዙ መነጋገሪያ ነበሩ። በተለይ የእንግሊዝ ብሔራዊ ቡድን የወርቃማ ትውልድን ባሰለጠኑበት ወቅት እንግዲህ ብዙ ሲነሱባቸው የነበሩ ጉዳዮች ነበሩ። ለምሳሌ ስኩልስን በሰጡት ሚና ስኩልስ በመበሳጨቱ ምክንያት ከእንግሊዝ ብሔራዊ ቡድን እስከ መጨረሻው ራሱን አግሎ ተመልክተነው ነበረ። ከዛ በተጨማሪም ሌሎችም የሚነሱላቸው ጉዳዮች አሉ። ከላዚዮ ጋር በተለይ 1999 2000 የውድድር ዘመን ላይ ያነሱት የሴሪያ ዋንጫ በትልቅ ደረጃ ይጠቀስላቸዋል። ስቨን ጎራን ኤሪክሰን በተለይ በጣም ከባድ በማይድነው የካንሰር ህመም ሲሰቃዩ ነበር። አንድ ዓመት በታች በህይወት የመቆየት እድል እንዳላቸው ሲነገር ነበር። በተለያዩ ብዙሃን መገናኛዎች ቀርበው የተለያዩ አስተያየቶችን ሲሰጡ በቅርቡም ከ5 ወራት በፊት ይመስለኛል ሊቨርፑል አንፊልድ ላይ ባደረገው ጨዋታ ያደረጉት አንድ አያክስና የሊቨርፑል ጨዋታ ነበር። ያንን በወዳጅነት ጨዋታ ላይ መርተው ለመጨረሻ ጊዜ ያሰለጠኑት ጨዋታ ተብሎ እንዲመዘገብላቸው የሊቨርፑል ደጋፊ ናቸው። አባታቸውም ምንም እንኳን ከወደ ስዊድን ቢሆኑም የሊቨርፑል ደጋፊ ነበሩ። አባታቸውም ወደ እንግሊዝ በመምጣት ጭምር በታዳጊነት የሊቨርፑልን ጨዋታ ይመለከቱ ነበረ። ስቨን ጎራን ኤሪክሰን በመጨረሻም ሕይወታቸው አልፏል። በተለይ ደግሞ ለቤተሰባቸውም እፎይታ ይመስላል። በጣም ሲሰቃዩ ነበረ። እሳቸው ግን ሞት ሲመጣ መፍራት ያለ ነው። ነገር ግን ሞት ቢመጣ መፍራት ያለ ቢሆንም ሕይወት አንድ የሞትም አካል ነው፣ ሞትም የህይወት አካል ነው በሚል የሰጡት አስተያየት ነበረ። ከጥቂት ቀናት በፊት የመጨረሻ በጣም ተዳክመው ነበረ። በመጨረሻም እንግዲህ ህይወታቸው አልፏል። ስቨን ጎራን ኤሪክሰን በቤተሰባቸው ነው ትናንትና ይፋ ያደረገው ህይወታቸው ማለፉን። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ነገርናችሁ። አበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። አዳዲስ ጉዳዮችን ይዘን እንመለሳለን። ቤተሰብ እየሆናችሁ አብራችሁ እንድትቆዩ እንጠይቃለን። ጤና ይስጥልን።